ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን ብያለሁ። ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁኝ አበረታቱኝ ማለት ነው። የኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። እንግዲህ ዛሬም ተመልሼ መጥቻለሁ። እንግዲህ የሩታ ጉድ ወጣ ማለት ነው። እንደምታዩት የዳኒና የሩታ ጉድ ወጣ። ጭራሽ እንደ ፍቅረኞች ሆኑ ቁጭ ብሎ ሲያወሩ እራት እየበሉ የሚገርም ነው። የሚገርም ጊዜን እያሳልፉ ማለት ነው። እና ምን ትላላችሁ? ነውር አይደለም እንዴ? እስኪ እናንተ ምን አይነት አስተያየት ትሰጣላችሁ? አሁን በሩታ ቤት የተለቀቀ ቪዲዮ ቪዲዮ ነው ብሎ ነው እንዴ የለቀቁ? አረ በጣም ያሳፍራል። የእውነት ሩታ እንደዚህ ሰው አትመስለኝም ነበር። የእውነት ምንድን ነው የሚሉ ሰው ደግሞ ይሄ ቪዲዮ ነው። አሁን ምን ምን ያስተምራል? ይሄ prank ነው። Prank ለተመልካች ነው። Prank ላይ ራሳቸው ነው እንጂ ለእኛ አይደለም። ልክ እንደ ፍቅረኞች ሆኖ ቁጭ ብሎ ሲያወሩ ከዳኒ ጋር የዛሬ 2 ዓመት ያለፈ ታሪክ ቁጭ ብሎ ያወሩ የሳቁ ብዙ ነገር ሲናገሩ ይሄ አሁን ቪዲዮ ነው ብሎ ነው ሰው የሚለቀቀው። ፈጣሪ አለ። አብርሽ ግን ፈጣሪ ትዕግስቱን ይስጥ። የምር በጣም ነውር ነው። ሩታ ግን እንደዚህ የምታደርግ ሴት አትመስለኝም ነበር። በጣም ነው በቃ ሴትነትሽ ዝቅ አደረግሽ ማለት ነው። እና አንድ ባለትዳር ሴት ከሌላ ወንድ ጋር እንደዚህ መሆን ምን ይባላል? እስኪ prank እኮ አለ። በዚህ ልክ prank አለው እንዴ? ይሄ prank ነው? ትክክለኛ የህይወት ታሪክ ነው የሚመስለኝ የምር ሳስብ ማለት ነው። እና በጣም ነውር ነው። ሴት ልጅ ቀለበት እጅ ላይ ያላት ቀለበት እያደረገች ሴት ቁጭ ብላ ከዳኒ ጋር እራት እየበላችው እንደፈለገች የተናገረችው እንደፈለገች ለአብርሽ መልስ እየመለሰችው እንደፈለገች እንዴ! ሩታ እንደዚህ አልነበረችም። የምር በጣም እኮ ፈላባት። የምር ምን ትላላችሁ እስኪ እናንተ? በጣም የሚያስጠላ ድርጊት ነው። ለነገ ህይወቷ የምታስብ አትመስለኝም ሩታ ማለት ነው። ስለ ዛሬ ብቻ ነው የምታስበው እንጂ ለነገ ህይወቷ የምታስብ አይመስለኝም። ነገ ወደ ትዳር ብትገባስ ነገም እንደዚህ ናት ወይስ ዳኒን ፈልጋ ትሆናለች? እንግዲህ የዛሬ 2 ዓመት ያለፈ ታሪክ ቁጭ ብሎ ሁለቱም ያወራሉ። ቃል ግቢልኝ አንድ ከዚህ አገር ወጣ ብለን walk ብናድርግ ሻይ ቡና ብንል ብንጫወት እንደዚህ ጊዜ ስናገኝ ምናምን እያለ ሲያወራት ነበረ። አስብበታለሁ ማለቷ በጣም ገርሞኛ። እኔ ባለትዳር ነኝ ማለት ትታ አስብበታለሁ ምን ማለት ነው? በጣም የሚያናድድ ነገር ነው። ይሄ prank አይደለም፣ ትክክለኛ ያለፈ ታሪክ ነው የሚያወሩ ቁጭ ብሎ ማለት ነው። በዚህ ልክ prank አለ? የምር አብርሽና ጽጌ ባለፈው prank ያደረገ ይሄ አበባው እዛ ግቢ ውስጥ ያለ አበባ ነው እንኳን ትክክለኛ አበባ አይደለም እኮ የሰጣት። በዚህ ልክ ሩታ እንደዚህ ወርዳ ትገኛለች። ሴት ልጅ እንዴት ራሷን አታስከብረው? ነገ ወደ ትዳርን ብትገባው እንደዚህ ናት እንዴ? ሴት ልጅ ለባሏ ክብር ከሌላት፣ ወንድ ልጅ ደግሞ ለሚስቱ ክብር ከሌለ እንዴት ነው ታዲያ ባልና ሚስት የሚባሉ? የምር እኔ እያሳሰበኝ ነው። የእነሱ ትዳር እያሳሰበኝ ነው። የሩታና የአብርሽ ነገር እያሳሰበኝ ነው። የውሸት ማለት የውሸት ትዳር ነው የሚመስለኝ አሁን ላይ ማለት ነው። ሩታና ዳኒ ሁኔታቸውን ሲያያቸው የአብርሽና የሩታ ትዳር የውሸት ይመስለኛል ሳስብ ማለት ነው። እና በቃ ስራው በጣም ደስ አይልም ሩታ ማለት ነው። ሁኔታው እንዴ ጭራሽ በገና ጾም የጾም ምግብ እንዴት ይበላል? በስመ አብ ያስደነግጣል። ሩታ ግን ሴትነትሽን ዝቅ አታደርጊ፣ ራስሽን አስከብሪ። የምር በጣም ይደብራል። ለአብርሽ የምትመልሰው መልስ እንዴ! በዚህ ልክ እናንተ በ5 ደቂቃ ውስጥ ነው prank ያደረጋችሁ። የኛ ግን ከቀን ጀምሮ እስከ ማታ ምን ማለት ነው? በዚህ ልክ እስከ መለባበሳ ድረስ ነው የምትናገረው። የሚገርማችሁ ነገር ማለት ነው። እና ዳኒ ለእሷ ጥሩ እንደሆነ ነው በቃ ብዙ ነገር ስታወራ የነበረው ማለት ነው። ያለፈ ታሪክ ቁጭ ብላ ታወራለች። እንዴ አብርሽ በጣም አዛዘነኝ እኔ ምስኪን የምር። ሩታ ግን ለትዳር የምትጠቅም አትመስለኝም በዚህ ሁኔታ ማለት ነው። እና አብርሽ እንደማትፈልግ ነው የተረዳው ማለት ነው። እና በቃ ሁኔታው ከዳኒ ጋ ነው እንጂ ልቧ የለም ሩታ ማለት ነው። ከዳኒ ጋ ነው። እንዴ ደብራ ዳኒሻ እንገናኛለን። እሱ ጎትቶ ሲያወጣት ዳኒሻ እንገናኛለን። ባለትዳር ሴት እንዴት ነው አስብበታለሁ ብላ የምትናገረው ሴት ምን ማለት ነው እንዴ? ሴትነቷን ለምንድን ነው ዝቅ የምታደርገው? ይሄ ልጅ በፊትም ወዳ ሳይሆን አውቃ ነው እዚህ ህይወት ውስጥ ያስገባችሁ። የምሬ ነው የምላችሁ። እኔ የሩታና የአብርሽ ትዳር እውነት እውነት አይመስለኝም ካሁን በኋላ ማለት ነው። በጣም የሚያሳፍር፣ ለተመልካች ክብር የላቱ። የአገር ስድብ እኮ ነው የወረደበት። የአገር ስድብ በዳኒ ቤት በእሷ ቤት። አሁን ይሄ ቪዲዮ ነው ብሎ ነው አሁን የለቀቁ። Private ብታስቀምጭ ምን አለው? በስመ አብ ቅዱስ። እኔ በጣም ነው የደነገጥኩ። የምር በጣም ነው የደነገጥኩ። ምን አይነት ነው? ያሳፍራል። ሴት ልጅ እንዴት ነው ራሷን ዝቅ የምታደርገው? ለባለቤትሽን ክብር ከሌለሽም ነገ እንዴት ነው ትዳር ውስጥ ገብተሽ እንደዚህ የምትሆኝም? ነገም እንደዚህ ነሽ ወይ? ይኸው ለጊዜ ነው ማለት ነው። ትዳር ውስጥ ገብተሽ ትፋታለሽ ማለት ነው። እንደዛ ነው። እኔ እንጃ የሩታና የአብርሽ ትዳር እኔ ታይ በእውነት ከትላንትና ቪዲዮ አይቼ በጣም ነው ያዘንኩ። ሩታ እንደዛ መሆኗ እኔ የመጀመሪያ ጊዜ ነው። ሩታ እንደዚህ ሴት አትመስለኝም ነበር፣ ግን በጣም ነው ያዘንኩ። የማይጠበቅ ድርጊትን ያደረገችው ማለት እንዴት እንዴት እንደሚያደርጋት ወይ ቅሌት! በጣም ያስጠላል።